ሰላምና ጤና በያላችሁበት የዓለም ዳርቻ የሆነ ውድ የቻናል ቤተሰቦች እንደምናላችሁ፣ እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ በድጋሚ ያው አጀንዳ ሆኖ ጠላቶቻችን እርስ በርስ ለማባላት እኛን አቅደው የተነሱበት አጀንዳ ተፈጥሯል ማለት ነው። ይህ አጀንዳ እንግዲህ እያሰፉት ከአንድ አካባቢ ወደ ሌላ አካባቢ እንዲሄድ አድርገውታል። ያው የተፈጠረውን ነገር ሁላችሁም ታውቃላችሁ። በጎንደር ሙስሊም ወንድሞቻችን ላይ የተፈጠረ አስቀያሚ ስራ፣ ሁላችንም የምናፍርበት ስራ ተፈጥሯል። እንግዲህ ያንን ነገር ሁላችንም ልናወግዘው ወይም ደግሞ ጎንደር ላይ መሆን ወይም ደግሞ ሙስሊም መሆን ብቻ የማይጠይቅ ነገር ነው። ይህንን ነገር ለማውገዝ እና ሁላችንም አንገት የምንደፋበት ጉዳይ ነው ማለት ነው። እና እንግዲህ ይህ ነገር ከተከሰተ በኋላ ጉዳዩን ከተለያየ አካባቢ ላይ የሚሰሙ ድምጾች ነበሩ። እነዚህ ድምጾች እንግዲህ ጉዳዩን የሚያረጋጉ ሳይሆኑ ጉዳዩን በበለጠ ሁኔታ ወደ እርስ በርስ የሃይማኖት ግጭት እንዲነሱ፣ ከዛም አለፍ ሲል ከዛም በላይ ሌላ የፖለቲካ ትርፍ ያው አቂመውበት የነበሩትን ይህ የአማራነት አንድነትን ለመፈረካከስ አቅደው ከተለያየ ቦታ፣ በተለይም እኚህ ሰዎች ይታወቃሉ። አብዛኞቹ የስልጤ ሙስሊሞችና የኦነግ ሰዎች ናቸው። ይህንን ነገር በተለየ ሲያስተጋቡት የሚውሉት። እንግዲህ ማንም ሰው ይህንን ነገር ማውገዝ አለበት ብለን እናምናለን። ሁላችንም ይህንንም ቀድሞ ያወገዘው የዛ አካባቢ ሰው፣ ከዛም አለፍ ሲል አብዛኛው የአማራ ክልል ሰው ይህንን ነገር ተቃውሞታል ማለት ነው። ይሄ ነገር ጥፋተኞች ለሕግ እንዲቀርቡ ሁሉም ሰው መተባበር አለበት። ምክንያቱም ይህ ነገር ምንም አይነት ፖለቲካዊም ሆነ ሃይማኖታዊ የሚያስገኘው ትርፍ የለም በመሰረቱ። ስለዚህ ይህ ነገር ለማን ነው ጥቅሙ? ፖለቲካው ለማን ነው የሚያመቸው? ምክንያቱም እኛ ይህንን ነገር ክርስቲያን፣ አንድ የአማራ ክርስቲያን ኦርቶዶክስ ሌላ የአማራ ሙስሊም ላይ ይህንን ነገር ቢያደርግ ከፍተኛ የሆነ ፖለቲካዊ ክስረት ነው የሚያጋጥመው። ይህ ለጠላቶቻችን ጭንቅ የሆነው አንድነት ምንድነው የሚሆነው? ይፈረካከሳል ማለት ነው። ይፈረካከሳል ማለት ነው። ስለዚህ ምን ጥቅም ኖሮት ነው ይሄንን politically እኛ ልንጠቀምበት የምንችለው? ምንም ነገር የለም። ጠላቶቻችን ግን በጣም በብዙ እጥፍ ይህንን ነገር ፖለቲካዊ አድርገው ሊጠቀሙበት ይወዳሉ ማለት ነው። ለዛም ነው ከኛ የፖለቲካ ወይም ደግሞ ከኛ ሙስሊሞች፣ ከአማራ ሙስሊሞች በተቃራኒ የፖለቲካ አስተያየት ያላቸው ሰዎች አዛኝ መስለው በጣም ላንቃቸው እስከሚደርቅ እስከሚሰነጠቅ ድረስ ሲጮሁ አይተናቸዋል ማለት ነው። እንግዲህ እነዚህ ሰዎች ትናንትና ወለጋ ላይ የአማራ ሙስሊሞች ሲገደሉ፣ ህፃናት ሴት ሳይቀር ሲገደሉ፣ እንግዲህ ንጹሃን ያለምንም ግርግር ያለምንም እንትን ውጊያ እንግዲህ ሲገደሉ ነበር፣ ሲፈናቀሉ ነበር አይደል እንዴ? በረሃብ ሲሰቃዩ ነበር። ያንን ነገር ያላወገዙ ሰዎች ናቸው እንግዲህ ዛሬ ላይ ጠበቃና ተከላካይ ሆነው በየሰዓቱ ሲፖስቱ የምናያቸው ማለት ነው። እንግዲህ የሙስሊሙ ይቅር፣ ቢያንስ ሰዋዊ ከሆኑ እነዚህ ሰዎች ከተለያየ አካባቢ ጥቃት ለሚደርሰው ሰው መጮህ ነበረባቸው። ቤተክርስቲያኖች ለአመታት በተለይም በኦሮሚያ ክልል ላይ ሲቃጠሉ፣ ክርስቲያኖች ሲገደሉ ነበር የቆዩት፣ ሲገደሉ ነበር የቆዩት። ያን ያህል እንኳን እንደዚህ ደፍሮ ሙስሊምን ማህበረሰብ የተናገረ አልነበረም። አሁን ላይ የኦርቶዶክስ ጽንፈኞች ኦርቶዶክስ እያሉ ነው የሚሳደቡት። በዚያን ጊዜ ቪዲዮ እንኳን እየታየ አላሁ አክበር እየተባለ ቤተክርስቲያን ሲቃጠል ሙስሊም ነው ይሄንን ያደረገው ብሎ የደፈረ አንድም እንኳን ኦርቶዶክስ ወይም ደግሞ የአማራ አካባቢ ሰው አልነበረም ማለት ነው። እና እነዚህ ሰዎች አጋጣሚን ጠብቀው የአማራን ሕዝብ አንድነት ለመፈረካከስ ሲጠቀሙበት እያየን ነው ማለት ነው። እንግዲህ ይህንን ነገር አንድም ሰው የኛ ሰው ይህንን ነገር ይቀበላል ወይም ደግሞ ይደግፋል የሚል እምነት የለኝም። ቅድምም እንዳልኩት ምንም አይነት calculate ቢደረግ ፖለቲካዊ ትርፍም ስለሌለው ማለት ነው። ፖለቲካዊም ትርፍ ስለሌለው ማለት ነው። ህሊናችንም ስለማይፈቅድ፣ ህሊናችንም አይፈቅድም። እንዴት አድርጎ ይፈቅዳል? ይሄ አብሮ የኖረን ህዝብ፣ አብሮ እንዴት አድርጌ እኔ ከወንድሜ ከጓደኛዬ ጋር እንዴት እንደዚህ አይነት ነገር ውስጥ ልገባ እችላለሁ? እና በጣም የኛ አካባቢ ሙስሊሞችንም በጣም በጣም አድርጌ እንትን ማድረግ እፈልጋለሁኝ፣ ማመስገን እፈልጋለሁ። እንደነሱ እንደሚጮሁት እስካሁን እየጮሁ ወይም ደግሞ ሚዛናቸውን ስተው ወደ እነሱ ፖለቲካ አልገቡላቸውም። ያ ነገርም ያናድዳቸዋል። እንግዲህ በዛሬው ቅጽበት አንዋር መስጂድ ላይ ከፍተኛ የሆነ ተቃውሞ ሲያደርጉ ነበር። ይህም ተቃውሞ በጣም በሚያሳዝን ሁኔታ ብሔርን፣ ሃይማኖትን ሁላ ጭራሹንም ደግሞ የአማራ መገለጫ የሆነውን ፋኖንም ጭምር ሲወቅሱ ተሰምቷል ማለት ነው። እንግዲህ ፋኖ የሚባለው ያው ስለማያውቁት ነው። ያው ፖለቲካዊ እንደሆነም ግልጽ የምናይበት ነው። በእርግጥ ይሄ ፋኖ የሚሉት እነሱ በግማሹ የሙስሊም ወንድሞቻችን እንደሆኑ መስዋዕትነት እየከፈሉ ያሉት በፋኖ አደረጃጀት ላይ አለማወቃቸውን ያሳያል ማለት ነው። ይህ ለነሱ ጩኸት ነው፣ እኛ ምንም አይደለም። ግን የኛ አንድነት ወይም ደግሞ የኛ አካባቢ ያሉ የሙስሊሞች በእነሱ የፖለቲካ እንዳይጠለፉ እኛ ይህንን ነገር ወንጀለኞቹን ለፍርድ ማቅረብ ይጠበቅብናል ማለት ነው። እንግዲህ ዛሬ መፈክር ላይ ብዙ ሲጮሁ ውለዋል። ይሄ ምንም አይደለም። በእርግጥ ማለት ፖለቲካዊ ግልጽ የሆነ ፖለቲካዊ እንደሆነ ያሳዩበት ነው ማለት ነው። ግልጽ የሆነ ፖለቲካ ያሳዩበት ነው። አጼዎቹን የሚናፍቅ ወደ መቃብር ይውረድ ምናምን ሲሉ ነበር ማለት ነው። እንግዲህ እንዴት በምን አይነት መንገድ ወደ መቃብር እንደሚወርድም እስኪ የምናይ ነው። እስኪ ለምሳሌ እኔ የአጼዎቹ ናፋቂ ነኝ፣ እናፍቃለሁ ያ ስርዓት እንዲመጣ። እስኪ እኔን ወደ መቃብር እንዴት በምን አይነት መንገድ እንደሚያወርዱኝ እናያለን ማለት ነው። እንግዲህ እነሱ የሚፈልጉትን የተከፋፈለች ኢትዮጵያን ከሆነ እሱ የማይሆን ነው። እኛ የአጼዎቹ ናፋቂዎች ብንሆን እስኪ ማን ወደ መቃብር እንደሚያወርደን እናያለን ማለት ነው። በነገራችን ላይ በጣም የጠነባ የፖለቲካ እሳቤ የሚያራምዱ ሰዎች መሆናቸውን ያው በዚሁ በኦሮሞማውና በስልጤው የፖለቲካ ስሌት ነው ሃይማኖቱን calculate እያደረጉት ያሉት። ቢያስቡት ግን ይሄ የአሁኑ ብልጽግና ወይም ደግሞ ኢህአዴግ አልነበረም። ቀድሞ ዓለም ባልሰለጠነበት ሰዓት፣ ዓለም ጨለማ ውስጥ በገባበት ሰዓት፣ ሙስሊም ወንድሞቻችን በዓለም አቀፍ ደረጃ እንደ ጠላት በታዩበት ሰዓት ላይ ወይም ደግሞ ጥቃት በደረሰ ሰዓት ላይ ኢትዮጵያ ነበረች። በዛ እነሱ አጼ እያሉ በሚሳደቡበት ከዛም በፊት በነበረ የኢትዮጵያ ስርዓት ውስጥ ነበረ እንግዳ አድርጋ የተቀበለቻቸው ማለት ነውና ይህንንም እንኳን ማሰብ የማይፈልጉ በጣም እንስሳዎች ናቸው ማለት ነው እነዚህ ሰዎች። እንግዲህ በዋናነት ምንድነው አሁንም ቅድምም የምናገረው ነገር ከኛ የሚጠበቀው አሁንም ሰላማችንን ወደ ነበረው መመለስ፣ የዚህ ጠላትን ጩኸት የአዞ እንባ ከፈለገ ሲፈስ ውሎ ሲፈስ ማደር ይችላል። ምንም የሚያመጡት ነገር የለም። ነገር ግን እኛ አንድ ሆነን ጥፋተኞችን ለሕግ አቅርበን በድጋሚ ጠላቶቻችንን የምናሳፍርበትን ስትራቴጂ ነድፈን መነሳት አለብን ማለት ነው። እንግዲህ ከዛ በዘለለ ዝም ብሎ የሚጮሁ ምናምን ምንም የሚመጣ ነገር የለም። እነሱም ይህንን ነገር አውቀው ቀዝቀዝ አድርገውት ወደ ሰላሙ ወደ ምክክር መድረኩ ቢገባ ለዘላቂ ሰላም ጥሩ ነው። ከዛ ውጭ ግን የሚለፈልፉት አጉል እንትን የሚሉት ነገር ምናልባትም ወደፊት ችግሩን ከዛ ክልልም ባለፈ እንዳያሰፋው ቢጠነቀቁ መልካም ነው። እንግዲህ ለሞቱት ወንድሞቻችን ሰላም እረፍትን ፈጣሪ እንዲሰጣቸው፣ ለቤተሰቦቻቸውም መጽናናትን ፈጣሪ እንዲሰጣቸው ከልብ እንመኛለን። ፈጣሪ ሀገራችንን ሕዝባችንን ይጠብቅልን። አመሰግናለሁ።